እንደ ኢትዮጵያዊ እንደው ትምህርቱም ቢሆን በደንብ መፈተሽ፣ የምዕራቡ ዓለም ምን አድርጓል በዓለም ላይ፣ የባሪያ ንግዱን ታውቀዋለህ፣ ቅኝ ግዛቱ አለ፣ አሁን ደግሞ የእጅ አዙር ቅኝ ግዛቱ ላይ ነው ያለ ነው። ስለዚህ ችግሮቻችንን በዚህ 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 ዘርፍ አሁን እንኳን አንተ በጠቀስካቸው ነገሮች context ብዙ ነው። ስለዚህ የችግሩ መፍትሄ የሚሆነው ብለን የምናስበው ትምህርቱ ስለሆነ ነው። አሁን ትምህርቱ ላይ ጉዳይ አድርገን መስራት አለብን።
እውነት ነው፣ እውነት ነው።
እንደው አንደኛ ነጮቹ ደግሞ በዛው አንጻር ደግሞ በየአሁን በየአውሮፓ ውስጥ ያሉትን እንኳን የግዕዝ መጽሐፍቶች ብናይ ቀላል አይደለም። በመጽሐፍት ብዛት ራሱ ያሉት። እንደው ታዲያ እውቀት ከሌለን፣ ምንም ነገር ከሌለን እነዚህን መጽሐፍ መውሰድ፣ እዛ ማስጠናት፣ ከዚህም ሰዎች ሄደው እንዲያጠኑ ማድረግ፣ እዛም ያሉ ሰዎች እንዲያጠኑ ማድረግ ፋይዳ ባል ስላለው አይደለም ወይ? ፋይዳ ስላለው ያ ነገር በዚህ ደረጃ የሚደረገው ለነሱ ነው።
ለማን ፋይዳው ለማን ነው እኮ?
እሱ ነው።
ለእነሱማ ምንም ጥያቄ የለም።
እኛ ፋይዳ እንደሌለን መቁጠራችን
ይኸውልህ ምንድን ነው መሰለህ ያደረኩት እኔ ኧረ እኛስ እንደው በእውነት የምናሳዝን ህዝቦች ነን። በእውነት እኛን መጡና እንዳልኩ ነው፣ በዘመናዊ እውቀት ካልሄዳችሁ፣ ፉርኖ ካልበላችሁ፣ በሃምበርገር ካልበላችሁ እድገት የለም አሉ። አዎ እውነት ነው ብለን አፋችንን ከፍተን ያኔ መሰረታዊ የሆነው ልባል እንኳን ሌላ እንደው ተው፣ ከየብሔር ብሔረሰቦች ብዙ ጥናት ያስፈልጋል። ምን አይነት ትልቅ እውቀት እንዳለ ብዙ ማጥናት። እኛ እንኳ ከምናውቀው የግዕዝ ጥበብ ከምንለው ውስጥ ምንድን ነው ያለው በውስጡ ብለህ ብትል ሙዚቃ አለው። ያሬድ ማለት ምን ማለት ነው? ኖታን ለዓለም ያበረከተ ነው። ኖታ ዓለም ከመነገሩ በፊት ያሬድ ኖታ ጽፏል። እዛ ላይ develop አድርገው ይኸው እነ ቢትሆቨን፣ እነ ቻይኮቭስኪ እነ ምናምን እስኪ የምትላቸው በሙሉ በኖታ ይላሉ። Conducting ይሄ ሙዚቀኛው የሚመራው conducting ግን የወሰዱት ከመቋሚያ ነው።
ሙዚቀኞቹ
የኛ መቋሚያ ነች። ተነስ፣ ቅናት፣ ውርደት፣ ዝግዝግ ምናምን ርክርክ ብለው የሚመራው ይህችን ወስደው መቋሚያዋን እንትኗን ክርስቲያንም ያችን ቆረጡና እንጨቷን ብቻ አመጣው በዚያ ይመሩታል።
ከላይ ስላሳጠሯት ብቻ
Thank you አልተባልንበትም።
የአእምሯዊ ንብረትን ምንም አላረጋገጠም።
ማንስ ኧረ ጤፉን ሲወስዱት መቼም እንግዲህ ከሙዚቃ ነው ይሄንን ማወራህ በሙሉ ዜማ ከስነ ስዕል ኢትዮጵያ የመጀመሪያ የስነ ስዕል ስራን የገነባች ነች። ዋሻ ላይ ሂድነት የዋሻ ስዕሎችን ማየት ትችላለህ። የቤተ ክህነት ስዕሎችን ማየት ትችላለህ። Thank you ዛሬ የእነሱን እንትን በቤተ ክህነት ከኛ በፊት የገነባ የለም። የእነሱን እንትን በቤተ church ኣቸውን ምናቸውን ያስዋቡት በዚህ በእንትን ነው። Thank you ያለን የለም እስካሁን ድረስ። በስነ ድርሰት ቅድም የነገርኩ ነው። የድርሰት አጻጻፎች ቀላል አይደሉም። አንዳችንም አልተጠቀምንበትም። የሼክስፒር style፣ የሰው ምናምን style፣ የፑሽኪን style እያለ ነው እየሰራን ያለ ነው። ይህንን በዚህ በኩል ስትወስደው ባዶ ነን አይደለም እንዴ? በጣም ባዶ ነን። በግብርና ቅድም ያልኩ አሁንም ባዶ ነን። እና ምን ልል ነው የፈለግኩት፣ ይሄን ትፉት አሉ ፈረንጅ። ትፋው ኋላ ቀር ነው አለ። ተፈርቶ አለና እንትን ውስጥ ወስደን ከተት ነው። ግማሹን ቤተ ክህነት፣ ግማሹን በየብሔር ብሔረሰቡ እንዳታወጣው በሕግ ተከልክያለሁ አለና አስወጣው። ፈረንጅ ይህን ካደረገ በኋላ አገሩ ሄዶ ዩኒቨርሲቲዎቹን ከፈተ። በማን? በግዕዝ ቋንቋ።
Ethiopian studies ብዙ ቦታዎች አሉ። ራሱ እኮ
ካናዳ ከፍቷል፣ አሜሪካ ከፍቷል፣ ጀርመን ትልቅ ኢንስቲትዩት ነው ያለ፣ ራሽያ ከፍቷል። እነዚህ ሁሉ እኛን ትፉ ያሉትን እኮ አማርኛ ለምን አያስተምሩም? እኛን ትፉ ያሉትን የግዕዝ ስራዎች ስርዓት እነሱ እያስተማሩበት ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም። እጅግ በጣም ሊቃውንት የሆኑ በአገሪቷ ውስጥ ጥበብ ያላቸው ጥበብ፣ መንፈሳዊ ጥበብ ኢትዮጵያ ውስጥ ያለውን መንፈሳዊ ጥበብ መቼም ታውቀዋለህ። መስተዋድድ አለ፣ መስተፋቅር አለ፣ ዕፀ መሰውር አለ፣ አንደርባ ማለት እኔ በዚህ ሙያ ላይ የሰለጠንኩ ስላልሆንኩ እንዳልቀባጥር ብዬ ነው። ይሄ ጥበብ የተካኑትን ታላላቅ ሰዎች እየመለመሉ እየወሰዱ በየኢንስቲትዩታቸው ጥናት እንዲያደርጉ አድርገው ጥናታቸውን ከተቀበሉ በኋላ ዶክተር እያሉ የሚመልሷቸው ቀላል አይደሉም። ምን እየተሆነ ነው እዚች ሀገር በእጅ አዙር? አሁን እያጥፉ የተባሉትን ነገር እነሱ ያጠኑበታል፣ እነሱ ይናገሩበታል፣ እነሱ ይጽፉበታል፣ እነሱ ፊልም ይሰሩበታል። እኛማ በጣም የምናሳዝን ሰዎች ነን። ይህንን እንኳ እያየን እንዴ እናንተ የምትወዱትን እኛን ለምን ታስጠሉናላችሁ ለምን አንልም ማለት የለብንም እንዴ? እንዲህ ከወደዳችሁት እንደዚህ ዶክተር የምታሰጡ ከሆነ በእኛ የተማረ ሊቅ ምንም እኮ የሚጨምረው ነገር የለም። ይሄ ሰውዬ ሊቀ ሊቃውንት እኮ ነው። በድጓ ሊቅ የሆነ ሰው ጀርመን ሀገር ሄዶ ድጓ ሊያስተምር ይችላል እንጂ በድጓ ዶክተር ነህ ተብሎ የሚመለስበት ምክንያት እኔ አይታየኝም። ይታያል እንዴ? እኛ እኮ ሰጠነዋል እኮ፣ ከዶክተር በላይ ፕሮፌሰርም ብለነዋል እኮ። 30 40 ዓመት እኮ ነው የተማረው ይሄ ሰውዬ በህይወት ዘመኑ ውስጥ ከሚያስተምርበት ወስደው እኮ ነው ና ብለው የሚወስዱት። እና ይህንን ስታየው ምን እየተደረገ ነው? በመጀመሪያ physically ሰረቁት። ከእንግሊዙ voyage ከስንት ሺህ ዓመት፣ ከስንት መቶ ዓመት በፊት የነበረ ማነው፣ ከሱ ጀምሮ በእጅ እነ ቴዎድሮስ፣ በቴዎድሮስ ዘመን በምን በምን physically እንትኖቻችንን ሰረቁ።
እቃዎቻችንን፣ ንብረቶቻችንን፣ መጽሐፎቻችንን።
አዎ፣ ንብረቶቻችንን። ቀጥለው ቀጥለው ደግሞ ምሁራኑን በሙሉ የእነሱ አሽከር አድርገው ሰረቁት። ከኔ ጀምሮ የፑሽኪን አሽከር አደረጉኝ። የቶልስቶይ የምናምን። አሁን ቀጥለው ደግሞ የቀራቸው አንደኛው ይችን ሀገር ለማንጠፍ፣ ባዶዋን ለማስቀረት፣ ቤተ ክርስቲያኗን ለማዘጋት፣ የጥበብ እንትኖቿን ለማዘጋት አሁን ነገ ነገ ወዲያ ደግሞ የገዳ system ን የሚያውቅ እየመረጡ ይወስዳሉ። ቆይታ ያለ
በየዘርፉ ያሉትን ሰዎች
በየዘርፉ በየእንትኑ ያለውን አሁን ደግሞ እነዚህን መውሰድ ጀመሩ። ከዛ በኋላ ባዶ ትሆናለች ይህች ሀገር። እኛ ቁጭ ብለን እያጨበጨብን ልክ እንደ አባይና አባይ ውሃ እንደ ሲሄድ እንዳጨበጨብ ነው። አሁንም የኛ ጥበብ የኛ እውቀት ሲሄድ እያጨበጨብን ኦ ዶክተሩ ነው መጣ እያልን እያጨበጨብን እየላክን ነው ያለ ነው። እኔ በዚህ ነው የማስበው። ብዙ ሰዎች ቅር ሊላቸው ይችላል፣ ግን የእውነቱ ይሄ ነው። ምንም ልታደርገው አትችልም።
አይ ቅሬታው ከቶ ያላቸውን ሀሳብ በእነሱ በኩል ደግሞ
ቢሰጡን እኔ በጣም ጥሩ ነው።
ይሄ መድረክ ክፍት ነው ለመወያየት፣ ለመመካከር።
በጣም እኔ በጣም እኔ የተሰማኝን ነው።
አዎ።
እኔ በዚህ እንዳልኩ ነው። አሁንም እናገራለሁ። ስሜቱ ፍቅሩ ነው የመቆርቆር እንትኑ ነው እንጂ ያለኝ በጥበቡ ላይ ይህን ያህል እንደነሱ የተራቀቀ እንትን የለኝም፣ እውቀት የለኝም።
የአሉ የሚሉትንም ሰዎች በዚህ ጉዳይ ላይ ሀሳብ አለን የሚሉትንም ማስተናገድ እንችላለን።
ማቅረብ ያስፈልጋል። አዎ እኔ እንደዚያ ነው የሚመስለኝ።
እኛ በዛ በእኛ በኩል ችግር የለም። እንደ ፕሮግራም አዘጋጅ እንደው ይሄንን አወራን። ሁልጊዜ እንዲህ አይነት ቁጭት ያላቸው ሰዎች አሉ፣ እንዳንተም ጋሽ አያልነህ። እሺ ይሁን፣ አስፈላጊነቱን ይህን ተነጋገር። እንዴት ነው ወደ ትምህርት ስርዓታችን እናስገባው ስንል ከየት እንጀምር? ምን እናርግ እና እንዴትስ አድርገን እናስገባው?
አሁንም ይህንን ምሁራኑን መጠየቅ ያስፈልጋል። ምሁራኑ የሚጠየቁት ግን ራሳቸውን የተወቃሾች አንዱ አካል መጀመሪያ ነገር ማመን አለባቸው። አንዳንዱ ይሄን የሚያየውን ግንባታ፣ የቤት ግንባታ፣ የመኪና፣ ይሄን እንደምታየኝ የፈረንጅ ተዥጎርጉሬ ለብሼ መምጣት፣ ይሄ ሁሉ እንደ ስልጣኔ ስለሚቆጥረው አንዳንዱ ምን ሆንና አሁን ምንድን ነው አያልነ ከመኪና ወደ በቅሎ እንሂድ እያለን ነው እንዴ ብሎ የሚሉ ሰዎች እንዳሉ ይገባኛል። እና
እንደሱ ግን እያልክ አይደለም አንተ።
አይደለም፣ እኔ እያልኩ ያለሁት በቅሎው መሰረት ሆኖ መኪናው ይጨመርበት ነው። መኪናው ከላይ ይደግበት ነው። ዝም ብለን በቅሎውን አስወጥተን ባዶ ሜዳ ላይ መኪና ማብቀል አልተቻለም።
አሁን እኮ እኔ መኪና እነዳለሁ እንጂ ፈረንጅ እኮ ከመኪና ከመንዳቱ በፊት አብሮት የሚሰርጽ በራሱ ዘመን በራሱ ዓለም ውስጥ እውቀት ነው ብሎ የሚለው፣ አገር በቀል እውቀት ነው የሚለው ጥበብ አብሮት ነው የሚሄደው። ከልጅነቱ ጀምሮ መኪና መፍታት፣ መኪና ምኑ ላይ ጊዜያዊ መፍትሄ መስጠት እንደሚችል፣ ምኑ ሞተር ቢበላሽ ምን ማድረግ እንዳለበት አብሮ ከትምህርቱ ጋር አብሮ እያደገ develop አድርጎት ነው የመጣው። ለምን? አገር በቀል በራሱ አገር በቀል እውቀት አድርጎ ነው የገነባው ያንን እንትን። እኛ ሸምተን ነው ያመጣነው፣ ኮርጀን ነው ያመጣነው። የምናውቀው ነገር የለም። አሁን መኪና እየነዳ ቢቆምብህ ጥለኸው ሰው ፍለጋ ነው የምትሄደው፣ technician ምናምን ፍለጋ ነው የምትሄደው እንጂ በአንተ ወይ የተበጠሰች ነገር አለችና ይሄ ነው ሊሆን የሚችለው ብለህ ከዛ ካደግክበት ጋር አገናዝበህ መኪናህን ቤትህ እንዲያደርስህ እንኳ አታደርግም። ይሄ ምንድን ነው? መሰረታዊ የሆነው ነገር እውቀት ጎሎሃል ማለት ነው። አይደለም እንዴ? ስለዚህ እኛም የምንለው ምንድን ነው? ማንኛቸውም ግንባታ፣ ማንኛቸውም ለሀገር የሚጠቅም ግንባታ መሰረቱን አገር በቀል ያደርገው፣ በዚያ ላይ ይደግ እና እንደ ቶዮታ ያለ ነገር እናውጣ ነው እንጂ ተመልሰን ወደ እንትን እንሂድ አይደለም። ዛሬ እንዳልከው ነው። ይህ ህንፃ እየተሰራ ነው። የተሰሩ ህንፃዎች እኮ ኢራቅ እኮ አይተናል። ብትንትኑን ወጥቷል። ያ ጥንታዊ የሆነ ህንፃ ምን ስንት ነገር የሆነ ነገር እኮ እየፈረሰ እያየነው ነው። ይፈርሳል። ጥያቄው ያለው በሀገር በቀል እውቀት ላይ የተገነባ ጭንቅላት ግን ህንፃውን ሳይሆን የሰውየውን ጭንቅላት ከገነባኸው ግን አይፈርስም። ይሄ ቤት ቢፈርስ ይሄን ቤት የሚሰራ ጭንቅላት ካለ ምንም ችግር የለውም። የሚኮርጅ ሳይሆን። ዛሬ እኔ አንተን ብጠይቅህ አዲስ አበባን አዲስ አበባ የሚያሰኛት character ምንድን ነው ብዬ ብልህ ምንድን ነው ትለኛለህ?
የለም።
የለም ነው የምትለኝ። ለምን?
የአውሮፓ መልክ
ኢትዮጵያ የራሷ የቤት አሰራር የላትም?
አለ።
አክሱም የማን ነው? ላሊበላ የማን ነው? ኧረ የኮንሶ የቤት አሰራር የማን ነው? እዚህ አዲስ አበባ ውስጥ ይህንን imitate የሚያደርግ፣ ይህንን የሚያስታውስ ህንፃ አለ?
ሂልተን ምናልባት።
ምናልባት ሂልተንም ትንሽ ወደኋላ ቆይቶ
ያው የዘመኑም ሰዎች ሀሳቢ ስለነበር።
ስልሳቤም ስለነበረ ነው። ይህን ቤት ይህን ህንፃ ስልጣኔ ነው ብለህ የምትቀበለው ከሆነ ያስተሳሰብ ችግር አለ። እኔ ስልጣኔ ነው ብዬ የምቀበለው ትንሽ የሀገርን እውቀት at least ፈረንጅ እንኳ መጥቶ ኦ ኢትዮጵያን ብሎ የሚለው፣ እኔ ፈረንጅ ቢመጣ እንዴ ይሄንን ከፈረንሳይ የሰረቁት ነው፣ ይሄንን ከአሜሪካ skyscraper የሰረቁት ነው ነው የሚለን የሚመስለኝ ህንፃውን ሲያይ በሙሉ፣ ምክንያቱም የተሰረቀ ነው በሙሉ። እኛው develop ያደረግነው ቢሆን ኖሮ ግን የኛ ነገር እዚያ ውስጥ ታይበት ነበረ። ትንሽ ወይ የጎጆ አሰራር ወይ የሞሰብ ወይ ምናምን የለም። ይሄ ስልጣኔ ነው ብለህ የምትቀበል ከሆነ እኔ I'm sorry አልቀበለውም። ስርቆት ነው ነው የምለው። ነገ በምንድን ነው በስርቆት ወንጀል የምንያዝ፣ copyright በ copyright የምንያዝ ሰዎች ነን። አንዱ ይሄ ነው። ምንድን ነው የቀረን ነው? ይህች ሀገር
እንዴት እናስገባው?
እንዴት እናስገባው?
የራስን ምልከታ።
የራሴ ምልከታ፣ እኔ ይህንን ሳስብ ምኑ ነው ትዝ የሚለኝ መሰለህ? ህንድ 400 ዓመት በእንግሊዞች ተገዛች፣ ተቀጥቅጣ፣ በደንብ ረግጦ፣ ቋንቋዋን ረግጦ፣ ባህሏን ረግጦ፣ አለባበሷን ረግጦ፣ ሁሉን ነገር ረግጦ ህንድን 400 ዓመት አፈር ድሜ አብልቶ እንግሊዝ ገዛት። እንግሊዝ ሀገር የተማረ ለንደን ዩኒቨርሲቲ እንደኔ ከራባት አድርጎ አገሬን ሄጄ ልያት ብሎ የመጣ አንድ ህንድ ነበረ፣ ጋንዲ። እሱ አገሩን ሊያይ ነው የመጣው። አገሩ ግን already እንግሊዝ ሆና ነው የቆየችው። አዎ፣ ምንድን ነው ያደረገው? ለንደን ገብቶ ሌላ ለንደን፣ ደልሂ ሲገባ ለንደን ነበረች። እና ያደረገው ምንድን ነው? ከራባቱን አወጣ፣ ሸሚዙን አወጣ፣ አቃጠለ እና ትንሽ ድብቆ አገለደመ። ከዚህ በኋላ አለ የህንድ ህዝብ የእንግሊዝን ዳቦ ብትበላ፣ የእንግሊዝ ቋንቋ ብትናገር፣ የእንግሊዝ አልባስ ብትለብስ ጥቁር ውሻ ውለዳልና ይሄ ደግሞ በአመፅ አይደለም አለ። እየሞትክ እየተደበደብክ እየተገመስክ ወደ ባህልህ ተመለስ አለው። እውነትም ያደረጉት ይገመሱ ነበር። ምንም እንካ እንደገና ይሄንን ድገመው ይሉታል። ህንዶች ደብድበው ቀጥቅጠው፣ ማነው እንግሊዞች ደብድበው ቀጥቅጠው ምን ብለው ሊበልሱ ስላልቻሉ አገር ለቀው ወጡ። ህንድን ዛሬ የቦሊውድ ሀገር አደረጋት።
ዛሬ ማህተመ ጋንዲንም በታሪክ እንዲታወስ ያደረገው ይህም ስራ ነው።
አንድም ይሄ ሰው ያስፈልገን ይሆናል።
እንደዚህ አይነት ሰው ዘመኑ የሚዋጅ
ዘመኑ የሚዋጅ እንደዚህ አይነት ሰው። ሌላው ይሄ ነጭ ባጎረሰን ዳቦ ተኩራርተን ያለን ምሁራን ማሰብ መቻል አለብን። አገርን እናድን ከተባለ አገርን የሚያድነው፣ አገርን ሰላም የሚያመጣው በአገር በቀል እውቀት፣ በአገር በቀል ሽምግልና ጥበብ፣ በአገር በቀል ሕግ ስርዓት፣ በአገር በቀል ኢኮኖሚ፣ በአገር በቀል ባህል ይችን ሀገር ስንገነባት ነው ብሎ የሚያስብ ምሁር መፈጠር አለበት። ትውልዱን በዚህ የሚያጸዳ፣ ኃጢአቱን የሚያሰርዝ፣ እንደኔ ኃጢአተኛ ነኝ፣ እኔ አይደለሁም ይህን ኃጢአት የመጣሁት፣ ግን የዚህ ኃጢአት ተዋራሽ ነኝ፣ ወርሻለሁ፣ ከዚህ መውጣት አለብኝ ብሎ የሚያስብ ምሁር ሊኖር ይገባል። አሁን ይሄን እያወራሁ እንኳ የአበሻ ልብስ አልለበስኩም። የፈረንጅ ልብስ ለብሼ ነው የማወራህ። የፈረንጁ ልብስ እንኳ ትበለው ውራጅ፣ አዎ የፈረንጅ ውራጅ ለብሼ ይኸው አንተ ፊት እያወራሁ ነው ያለሁት።
የምናወጣቸው መመሪያዎች ናቸው። አሁን ለቴሌቪዥን ቀረጻም ሲባል አሁን የወጡት ነገሮች እኛን አይወክሉም እኮ ስትልም ተቀባይነቱ ራሱ በጣም አስቸጋሪ ነው።
አሁን እንዲህ ብዬ ብመጣ አሁን አንተ ከአንተ ጀምረህ ወይ ጋሽ ምን ሆነህ ነው የመጣኸው ነው የምትለኝ። አሁን የሀበሻ ልብስ ለብሼ ብመጣ ብታየኝ ትደነግጣለህ። ይህንን የሚቀርፍ ኃይል ያስፈልጋል። የሚገርም ነገር እኮ ደግሞ ኢትዮጵያውያን የስራ ልብስ አላቸው፣ የበዓል ልብስ፣ የክት ልብስ አላቸው።
የክት ልብስ አለ።
በተለይ ደግሞ አሁን ዘመኑ ያመጣው ኮት፣ እንዲያውም አንዳንድ መሪዎች ያንን በየብሔር ብሔረሰቡ እየለበሱ መታየት ጀመሩ። በጣም ትልቅ ክብር አለኝ፣ አንድ ትልቅ ክብር ያለኝ ሰው ነኝ።
አንድ ጥሩ
እና ይህንን develop የሚያደርግ ስርዓተ መንግስቱ ይህን መቀበል መቻል አለበት። ይህን እንዲቀበል ደግሞ እንዳልኩ መጮህ አለብን። ልንሰደብ እንችላለን፣ ሊወቅሱን ይችላሉ። ይጩሁብን፣ ይወቅሱን። እንዳልኩ ነው። እኔ አዋቂ ነኝ ብዬ አይደለም እየተናገርኩ ያለሁት፣ ግዴታ ይሄ መኖር አለበት ብዬ ስለማምን ብቻ ነው። ራሴን እዚያ ውስጥ አስገብቼ ነው እያወራሁት ያለሁት። እና ትክክል አይደለም የዘነ ያለ ነው። ኢትዮጵያ እጅግ በጣም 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 ሀብታም ሀብት፣ ባህላዊ እውቀት፣ ሀገር በቀል እውቀት ያላት ሀገር፣ በየብሔር ብሔረሰቡ ጓዳ ብትመጣ ለቲያትር፣ ለስነ ጽሁፍ፣ ለስነ ስዕል ለምን የሚሆን እጅግ በጣም ከፍተኛ የሆነ ቁስ አለን። ያን ማውጣት ነው ያቃተን። ያወጡ ይታይ እስቲ መድረክ ላይ ቢታይ፣ ያወጡ በመጽሐፍ ላይ ቢታይ፣ ያወጡ በስዕል ላይ ቢታይ፣ ከየጓዳው ከየእንትኑ ደብቆ በየ እያንዳንዷ እናት ጓዳዋ ውስጥ ማጀቷ ውስጥ ያስቀመጠችው ጥበብ። ዛሬ እኛ የአረቂን አሰራር ጥበብ እናውቃለን፣ ፎርሙላውን እናውቀዋለን። ጠላን ፎርሙላ እናውቃለን። የፈረንጅን ውስኪ እናውቃለን። እንዴት ስንት ስንት percent ስንት ምናምን እንዳለ በደንብ እናውቃለን። እኛ ግን እናውቃለን። እንደተባለው ብዙ ሰዎች እንደሚጠይቁት ማሲንቆ ከየት እንደመጣ እናውቃለን። ማን ነው ይችን የገዘገዛት ያችን የማሲንቆ ክር? የትኛው ሰው ነው? ከየት አካባቢ ነው? ጭራውን ከሞተ በቁሙ ፈረስን ይጋልበዋል፣ ሲሞት ጭራውን ይጠቀምበታል። ይሄ ጥበብ የማን ጥበብ ነው? አውቀነዋል፣ አውቀነዋል። ከበሮ የት እንደመጣ አውቀነዋል። ቅኝቶቻችን አንቺ ሆዬ፣ ባቲ፣ ትዝታ ከየት እንደመጡ ተራራው ፈጠራቸው እንደተባለው ብዙ ሰዎች እንደሚሉት ተራራው ፈጠራቸው ወይስ ሰው ነው የፈጠራቸው ወይስ ቆሌ ነው የነገረን ወይስ እረኛ ነው ዝም ብሎ ያወጣቸው? አይደለም። የሀገር በቀል እውቀት ማለት ይሄ ነው እኮ።
ተቋማት የሚያስፈልጉት ለዚህ ነው።
ለዚህ
ጉዳይ ብሎ የሚያጠኑ።
የኛ ተቋማት ምንድን ነው የሚያጠኑት? ደመወዝ ተከፍሏቸው፣ ሀብት ተሰጥቷቸው፣ ሰው ተደልድሎላቸው፣ ቤት መኪና ተሰጥቶ፣ የሁሉ ሆኖ ምንድን ነው እየተጠና ያለው ብለህ ብትል እኔ አላውቅም።
እንደው ጋሼ ከዚህ ጋር አያይዘን ጥሩ ማሳያ የሚሆንን የህዝብ ለህዝብ የሰራችሁት አንድ ጥሩ ማሳያ ይመስለኛል። እንዲሁ ዝም ብሎ የተሰራ አይደለም። እንደው ሌላ ጊዜ እንደው ከአንተ ጋር የምናደርገው ቃለመጠይቅ በዚህ በተለይ ከኪነ ጥበብ ጋር ወይ ከስነ ጽሁፍ ጋር በተያያዘ ጉዳይ እንደው ሌላ ጊዜ እንዲሁ ማስቸገራችን አይቀርም። ግን እንደው ህዝብ ለህዝብ ላይ እንደ አንድ የተሰራ ማሳያ ይሆናል። ያንን ለማሳየት የት ነው የተኬደው? ምን ቀጥታ የተኬደበት ቦታ አለ። ዋናው ባህሉ ያለበት ቦታ ለመሰብሰብ የሞከራችኋቸው ነገሮች አሉ። እሱን መሰረት አድርጎ እዛ መድረክ ላይ ደግሞ ሲቀርብ የሚያስፈልጉት ነገሮች አሉ እና እንደ አንድ ጥሩ ማሳያ ይሆናል ብዬ አስባለሁ። አሁን ካነሳ ነው ነገር አይቀርም እና እንዴት ነበረ እሱን በአጭሩ ውስጥ ያሳየ?
እንደምታውቀው የህዝብ ለህዝብ ጥያቄ የሶስት ሰዎች ጥንካሬ ማለት ይቻላል። ከተወዛዋዦቹ ማለት ከሙዚቀኞቹ ውጭ አንደኛው ሙላቱ ሙዚቃውን ነው የሰራው። እንትኑን ማን ነው choreography ውን፣ በተለይ ውዝዋዜውን ደግሞ በጣም የታወቀ ዝነኛ የሆነ ታደሰ ወርቁ ዛሬ አሁን የለም በህይወት፣ እሱ ነው ይህንን የሰራው።
Choreography
አዲስ ሙዚቃ የለም፣ አዲስ ውዝዋዜም የለም። ወላይትኛን ውዝዋዜ አልቀየርንም፣ የወላይተኛንም ሙዚቃ አልቀየርንም። ምንድን ነው ያደረግነው? ከህብረተሰቡ ጓዳ ውስጥ ቱባ የሆነውን በቪዲዮ በምን በምን ይዘን ወጣን።
እዛው ሄዳችሁ
እዛው ሂደን እየተጫወተ እያየ ነው 10 20 መርጥ ከወላይታ ከምን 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 ከዚያ ውስጥ best የተባለው ዋና ጠቀሜታ ነው ለታሪኩ ውህደት ይደግደናል የምንለውን ደግሞ መርጠን አወጣን። ከዚያ ካወጣን በኋላ በዚህ መሰረት ላይ አድርገን ሙዚቃውንም ምኑንም አወጣንና በዚያ ላይ መሰረቱን እሱን አደረግንና ዘመናዊነት አለበስነው። ዘመናዊነት ምን ማለት ነው? ያ የወላይታ ቱባ ባህል ድርሰቱን እንዲገልጽ አደረግነው።
ቅድም መነሻ ላይ እንዳልከው
ጎጃምኛ ለምሳሌ እንዲህ እንዲህ እስክስታ ከሆነ ለጦርነት እንዲውል አደረግነው። ማለት በዚያ ላይ ሁለቱ የሚፋለሙ ከሆነ በትከሻ እንዲህ እንዲህ እያሉ እንዲፋለሙ ማለት። ስለዚህ ትንሽ ዘመናዊነት ትንሽ ነገር ጨመርንበትና የድርሰቱ ተናጋሪ ውዝዋዜው፣ የድርሰቱ ተናጋሪ ያ የቱባ ባህሉ ሙዚቃ ድርሰቱን እንዲናገር አደረግነው። ግለት ጨመርንበት፣ ትንሽ ትንሽ ጨመርንበት። ስለዚህ ምንድነው የሆነው? በዘመናዊው በባህላዊው ቱባ እስክስታ ላይ በባህላዊው ቱባ ሙዚቃ ላይ ተመስርቶ ዘመናዊነትን የለበሰ ድርሰት አልብሰን ህዝብ ለህዝብ እንሰራ ነው። እዚህ የምታየው በህብረተሰቡ ዘንድ አይደለም፣ በአውሮፓ ዘንድ ተአምር ሆኖ ታየ። አንደኛ ታሪክ ይናገራል። የኛ ሙዚቃ እስካሁን እስክስታ ዝም ብለህ ቁጭ ብለህ ስትለው ነው የምትውልበት እንጂ ታሪክ አታናግረውም። ታሪክ ተናገረ፣ አንድ መልእክት አስተላለፈ። ይህንን ያደረገው በምን ላይ ተመስርቶ ነው? በቱባ ባህሉ ላይ ተመስርቶ ዘመናዊነትን አዳብሮ ነው። ይሄ ነው ልዩ ያደረገው። ሰዓሊውም እንደዚህ ነው ያደረገው። ታደሰ መስፍን ሄዶ አገሩ ድረስ አየ፣ አልባሳታቸውን አየ። የኦሮሚያ አለባበስ ከባህሉ ጋር በተያያዘ፣ የወላይታ አለባበስ ከባህሉ ጋር በተያያዘ ይህን ይመስላልና ዲዛይን አደረገው። በምን ላይ ተመስርቶ?
በቱባው ባህል
በቱባ ባህሉ ላይ ተመስርቶ። ይኸው እስካሁን ድረስ የምንጠቀምበት እሱ ዲዛይን ያደረገው የስዕል እንትን ነው፣ የአልባስ እንትን ነው። እና በጣም ትልቅ ጥሩ ምሳሌ ነው። እኛ እያልን ያለ ነው ይሄ ነው እንጂ ዘመናዊ እውቀት አያስፈልግም አይደለም ጥያቄው። ይሄ እውቀት ግን መሰረት አድርጎ መነሳት ያለበት ቱባ ባህሉን ነው፣ ቱባኛነታችንን ነው። ቱባኛነታችንን ለቆ የሚገነባ ሁሉ ወይ ፈረንጅ አያረገን ምክንያቱም እኛ ፈረንጅ አይደለንም። ወይ ኢትዮጵያ ያደረገን በቱባ ባህላችን ላይ አልተመሰ። ስለዚህ አሁን አሁን እኛ እኮ በመሀል ላይ ያለን ምንድን በልህ ተወላጋ አውደልዳዮች ነን።
የሚዋልል ነው።
ምንም ወይ ነጭ አልሆነ። አሁን እኮ ክራባታችን እንኳ በሚገባ እናስርም፣ ፈረንጅ በሚገባ ያስረዋል። ለምን? የእሱ ባህል ነው። እኛ ወይ ከዚያ አልወሰድንም፣ ሙሉ በሙሉ ሆነን ፈረንጅ አልሆነ፣ ወይ ደግሞ ኢትዮጵያዊ ሆነን ደግሞ በኢትዮጵያዊነታችን አላልንም፣ ወይ ደግሞ ሁለቱን አጣምረን ለእኛ ይሄ ይበጀናል ብለን አላልንም። በባህላችን ላይ ተመስርተን የመረጥነው ነገር የለም ለማለት ነው።
እንደው ይሄንን ቃለ መጠይቅ የዛሬውን ለማጠቃለል የሚሆን ሀሳብ ስጠንና ሌላ ጊዜ በተለይ ደግሞ ተመልካቾቻችንም የሚጠይቁ ጥያቄ ይኖራል በእርግጠኝነት፣ እንደ ጋሻ እያልነን ገጣሚ ነው፣ ጸሐፌ ተውኔት ነው፣ እንዴት ከስነ ጽሁፍ አንጻር የሚል ጥያቄ ይነሳል። ያንን ለሌላ ጊዜ አስበነው ነው። የዛሬውን ግን የነበረንን ሀሳቦች የምንጠቀልልበትን ሀሳብ ስጠንና የዚህን ቃለ መጠይቅ እንቋጭ።
ምን መጠቅለያው የሚቀጥል ነው ነው የምለው እንጂ በእኔና በአንተ ውይይት የሚጠቃለል አይደለም። ይሄ ረጅም ዘመንን ያበላሸን ስለሆነ፣ ከሀገራችን፣ ከባህላችን፣ ከቱባ ሕይወታችን ያራቀን ስለሆነ ወደዛ ለመመለስ ረጅም ጊዜ ያንኑ ያጠፋነውን ያህል ጊዜ የሚጨርስ ይመስለናል። ብዙዎቻችን ተቃጥለናል። የተቃጠልን ካርታዎች ነን። በዘመናዊነት አቃጥሎናል። ወደዛ ለመመለስ በጣም ረጅም ጊዜ የሚፈልገን ይመስለኛል። ቢያንስ እኛ ጥለን ትውልድን ለማዳን የምንችል ብንሆን ደስ ይለኛል። ትውልድን ለማዳን ሁለት ነገሮች፣ ሶስት ነገሮች ያስፈልጉናል።
ምን ምን?
አንደኛው ህብረተሰባችን አሁን ባለው ጋጠወጥ የባህል ወረራ ተደናግጦ ራሱን ከነበረበት በጓዳው ውስጥ የደበቀውን ቱባ ህይወቱን እንዳያጋልጥ፣ አሁንም ጊዜ ይመጣልና ደብቆ ይዞ ቢያንስ ለልጆቹ እንዲያካፍል፣ ለትውልዱ እንዲያካፍል ቢያደርግ፣ ምክንያቱም እያጣን ያለነው ነገር እሱ ነውና። ትናንት እንኳን ሌላ ዘመናዊ ትምህርት በተጀመረበት ዘመን እንኳ ቢሆን ትንሽ ቅሪት ስለነበረን ኢትዮጵያዊ ተማሪ አንድ ላይ ሆኖ ፖሊስ ይደበድብ ነበረ። ከኔ ጀምሮ አንድ ላይ ሆኖ በፖሊስ ላይ ድንጋይ ይወረውር ነበረ። አሁን ስበሱ ድንጋይ የሚወራረ የትምህርት ደረጃው፣ የእውቀታችን ደረጃ፣ ከሀገር በቀል እውቀታችን፣ ያ ሰብአዊ አመለካከታችን፣ ያ ወንድማዊ ፍቅራችን ምን ያህል ተሸርሽሮ እንደወጣ የምታየው ተማሪ ስበሱ መጋደል ጀመረ። ይሄ ቀላል ቀላል ምሳሌ አይደለም ለእኔ። ይህ ምን የሆነበት ምክንያት ምንድን ነው ስትል ትምህርት ያመጣው ጣጣ ከሆነ ትምህርት ወዴት እየመራን ነው? ዘመናዊ ትምህርት ወዴት እያሸጋገርን ነው የሚለው አንዱ ትልቁ ምሳሌ ይሄ ይመስለኛል። ስለዚህ ወደዛ እንዳይሸጋገር አባቶች በተለይ
የባህል አባቶች።
የዚህ የቱባ ባህል መሰረት የሆኑት በየብሔር ብሔረሰቡ ጓዳ ውስጥ ያሉት አበው ይህንን እውቀት እንዲያሸጋግሩት አደራ እላለሁኝ። ቢቻል በልጆቻቸው፣ ባይቻል ደግሞ ጊዜ እስኪመጣ ድረስ ጨርሶ እንዳይወድም ደብቀው እንዲያቆዩት እኔ እጠይቃለሁ።
ሁለተኛ?
ሁለተኛ ወጣቱ እኔ በእውነት የማከብረው ወጣት ነው። ብዙ ሰው የሚረግመው ነው።
አንተ ቅርብም ስለሆንክ ነው።
አዎ፣ እኔ ለወጣቱ የማደንቀው ወጣት ነው። ምንም ነገር ሳንሰጠው በራሱ ተጣጥሮ ኢትዮጵያዊ ፍቅርን፣ እንዴ ልትጠፋ የነበረች ኢትዮጵያን እኮ በራሱ መንገድ በራሱ አገር በቀል እውቀት ተደራጅቶ እኮ ኢትዮጵያንም ያዳነ ነው ከብዙ ነገሮች፣ ከብዙ ጥፋቶች። የፈለገው ይሁን በኋላ ምን ሆነ? በኋላ ያንን ታላቁን ይዞት የነበረውን መፈክር ማናስጣለው? ይሄ ታሪክ የሚያወጣው ጉዳይ ይመስለኛል። ግን በመነሻው ላይ ግን ጥይት በድንጋይ፣ ጥይት በቆመጥ ታግሎ ይህን አሁን የምንተነፍስበትን ለውጥ ያመጣ ኃይል ነው ይሄ ወጣት። ይህን ወሮታውን ልንዘነጋ አይገባም ብዬ ነው የማስበው። ስለዚህ ምንድን ነው የጎደለው ነገር አለ። ይህን የጎደለ ነገር ደግሞ ትውልዱ በተለይ ደግሞ በምሁር ዓለም ውስጥ ያለ በአብዛኛው ወጣቱ ነውና በየዩኒቨርሲቲው ውስጥ ያለ ይሄንን እውቀት ይሄንን አጉል ትርክት ያልተደረገ ትርክት ከጭንቅላቱ እንዲያወጣው አድርገን እንደው የተነሳበትን ዓላማ እስከ መጨረሻው እንዲቋጭ ከአገር በቀል እውቀት ጋር እንድናያይዘው ምሁራኑን እጠይቃለሁ። ሁላችንም ተረባርበን የሚጠቅምህ አገር በቀል እውቀት የተሳሳተ መሰረት ላይ የወደቀ ነው ዘመናዊ ብለን የምንለው በተሳሳተ መሰረት ላይ የተገነባ ስለሆነ የአገር በቀል እውቀትን እስክናመጣልህ ድረስ ከሽማግሌዎች ከአባቶችህ የምትወስደው ጥበብ ከዚህ የባሰ ከዚህ የበለጠ የጠለቀ ነው ብለን ልንመክረው ልንገፋው እንችላለን ብዬ አስባለሁ። ምሁራን በተለይ መምህራኑ ይህ አንዱ ነው። መንግስት መንግስት አሁን ያለው አመራር እኔ በጣም የሚስማማኝ ነው።
ሶስተኛ
ምንድን ነው ሞቼ እስካሁን ድረስ የነበሩን ስታያቸው ገለው መሞት ነው፣ እየገደሉ የሚሞቱ ናቸው። አሁን ግን ቢያንስ ሞቼ ልግደል የሚል መንግስት የመጣ ይመስለኛል። እስከምን ድረስ ይዘልቃል አላቅም። እና ይሁን እንጂ ከዚህ ጋር አውቆ እሱ ብቻውን የሚፈጽመው ነገር ግን እንደሌለ ማወቅ አለበት። ኪነ ጥበብን መመሪያ ካላደረገ፣ አገር በቀል እውቀትን አገርን እንድትመራ መንገዱን ካልከፈተላት፣ በራሱ በጥበብ በራሱ ዘመናዊ ጥበብ ተራቅቄ አገር እመራለሁ ብሎ ቢል በጣም አደገኛ ነው የሚሆነው። በጣም እንዳልኩ ቅድም እንደተናገርኩት ነው። እርቀ ሰላምን ከኬኔዲ library አውጥቼ መፍትሄ እሰጣለሁ ብሎ ካለ ተሳስቷል። እርቀ ሰላምን ከብሔር ብሔረሰቦች ጓዳ ካለ ውስጥ አውጥቶ ሰላምን መመስረት መቻል አለበት ብዬ ነው የማስበው። ጦርነትን፣ ጥላቻንም፣ ማንኛውንም ነገር ከአገር በቀል እውቀት አንጻር ኢኮኖሚንም ቢሆን በሀገር በቀል እውቀት ላይ ተመስርቶ ፖለቲካን የኢትዮጵያዊነትን ተመስርቶ የኢትዮጵያን መሰረት ተመስርቶ የሚያደርገው ፖለቲካ ህገ መንግስትን ከራሱ ከብሔር ብሔረሰቦች ጓዳ አውጥቶ ይሄ ነው መመሪያችን ብሎ የሚያወጣበትን መንገድ መፈለግ አለበት። ወደ ሀገር በቀል እውቀት ካልተመለሰ እንደ ሌሎቹ ለአንድ ዓመት፣ ለአንድ 6 ወር ወይ ለ5 ዓመት ወይ ለ17 ወይም ለ20 ዓመት የሚያጨበጭብ እንጂ ዘለቄታ ያለው አይመስለኝም። መጨረሻ ላይ መንግስትን የምሰጠው እንትን አሁን የምርጫ ጊዜው ነው። እኔ በህይወት ዘመኔ የምፈልገው ይሄ መንግስት ያለ አንዲት የጥይት ተኩስ ምርጫ ብቻ እሱም ከወደቀ ለሚያሸንፈው እሱም ካሸነፈ ለከወደቀው ተረክቦ ኢትዮጵያን ያለ ጥይት ያለ ምን ያለ ብጥብጥ ወደ አንድ ስርዓት እንዲያሸጋግራት ምኞቴ ነው። ያለ ጥይት ተኩስ በምርጫ ገዳዩም የድምፅ መስጫዋ ወረቀት አንድን ፓርቲ የምትገለው ማናት? ይቺ የምንጥላት ካርድ። የምታድነው ማናት? ይቺ የምንጥላት ካርድ ብቻ ሆና መንግስት በሰላም በሰላም ወድቆ አንዱ ፓርቲ በሰላም ወድቆ አንደኛው ደግሞ በሰላም ተነስቶ ተጨባብጠው እጅ ለእጅ ተጨባብጠው ግዛ አጠገብህ ጎናል የሚቀጥለው ዓመት ላይ ግን ጠብቀኝ ተባብለው ተፎካክረው የሚለያዩበት ስርዓት እንዲፈጠር ምኞቴ ነው።
እናመሰግናለን። ገጣሚ፣ ጸሐፌ ተውኔት እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ መምህር የሆነው አያልነህ ሙላቱ ጋር ያደረግነው ቆይታ ይህን ይመስል ነበር። ጋሽ አያልነህ እንግዲህ የራሱን ምልከታ፣ ትዝብት፣ አረዳድ አካፍሎናል። ሌሎቻችሁ ደግሞ ከዚሁ ጋር በተያያዘ ያላችሁን ምልከታ፣ ሀሳብ ደግሞ ልታካፍሉ መድረኩ ምቹ ነው። ከጋሽ አያልነህ ጋር ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሌላ ጊዜ እንደዚሁም እንግዳ አድርገን ምንጋብዝ ይሆናል።
ይሄ ጉዳይ ግን ቅድም እንዳልከው በተከታታይ የተለያዩ ሰዎች ሀሳብ እንዲሰጡበት የምናደርግበት መድረክ ነው። እንግዲህ ለትምህርት ስርዓታችን የራሱ አስተዋጽኦ ያደርጋል ብለን እንገምታለን። ሲደመር ያንን አይነት አቅም ይኖራል ብለን እናስባለን። ተመልካቾቻችን፣ ከገጣሚ ጸሐፌ ተውኔትና መምህር አያልነህ ሙላቱ ጋር የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ጊዜ።